ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ ማክሰኞ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። ህወሀትን ለመደምሰስ ዝግጁ መሆናቸውን አምስት የተፎካካሪ ፖለቲካ ፓርቲዎች ገለጹ። ህወሀትን ለመደምሰስ ዝግጁ መሆናቸውን የኢትዮጵያ ነጻነት ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲ፣ አዲስ ትውልድ ፓርቲ፣ ራያ ራዩማ ዲሞክራሲያዊ ፓርቲና ህዳሴ ፓርቲ አስታውቀዋል። ተፎካካሪ የፖለቲካ ፓርቲዎቹ ጉዳዩን አስመልክተው በዛሬው ዕለት የጋራ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም ህወሀት ካልተወገደ ሀገር ሰላም ስለማትሆን የትግራይ ህዝብን በአሸባሪ ቡድኑ የሚደርስበት ስቃይ ሊቆምለት ይገባል ነው ያሉት። በህዝቡ ላይ የሚደርሰውን በደል ለማስቆምና የከፈተውን ጦርነት ለማስቆም በቅንጅት እንደሚታገሉ አስታውቋል። አሸባሪ ቡድን ካፈጣጠሩ ጀምሮ የጭቁን ህዝቦች እፎይታና ሰላም የማይሻና ዘወትር በሰው ደም እየነገደ በስልጣን መቆየትን የሚፈልግ ድርጅት መሆኑን ገልጿል። የትግራይ ህዝብ ከአሸባሪው ድርጅት ያተረፈው ችግርና እልቂት እንጂ አንዳችም ያተረፈው ነገር የለም ያሉት ፓርቲዎቹ፣ የትግራይን ህዝብ እንደ መሸሸጊያ ተጠቅመው በአሁኑ ሰዓት መንግስት የወሰደውን የተናጠል ተኩስ አቁም ስምምነት ወደ ኋላ በመተው በሶስት አቅጣጫ ትንኮሳ ከፍቶ ሀገርን ለማፍረስ እየሰራ ነው ብለዋል። በትንኮሳው ህጻናት፣ ሴቶች፣ አረጋውያንና የሃይማኖት አባቶችን ከፊት ለፊት በማስቀደም የዓለም አቀፍ ህግ የማይፈቅደውን ከ15 ዓመት በታች የሆኑ ህጻናትን በማሰለፍ የተለያዩ አደንዛዥ እጾችን በመጠቀም ውጊያ እያካሄደ ነው ብለዋል። በመሆኑ መንግስት ያቀረበውን ጥሪ በመቀበል ይህንን አሸባሪ ቡድን ለመደምሰስ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን ገልጿል ሲል ፋና ዘግቧል። በአርቲስት ሃጫሉ ሁንዴሳ ግድያ ጥፋተኛ የተባለው ጥላሁን ያሚ በእድሜ ልክ ጽኑ እስራት ተቀጣ። ውሳኔውን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት ነው። ችሎቱ ዛሬ የተሰየመው የቅጣት ውሳኔም ለመስጠት ነው። በዚህም አንደኛ ተከሳሽ ጥላሁን ያሚን በእድሜ ልክ ጽኑ እስራት እንዲቀጣ ወስኗል። ሁለተኛ ተከሳሽ ከበደ ገመቹን በ18 ዓመት ጽኑ እስራት እንዲቀጣ የወሰነ ሲሆን፣ ሶስተኛ ተከሳሽ አብዲ አለማየሁ ላይ የ6 ወር ቀላል እስራት መወሰኑን ከፋና ብሮድካስት ኮርፖሬት ያገኘነው መረጃ ያመለክታል። በምዕራብ ትግራይ በኩል መተላለፊያ ኮሪደር ይከፈት የሚለው ግፊት አሸባሪ ቡድን ለራሱ መጠቀሚያ ያመቻቸው እቅድ መሆኑን ዶክተር አረጋዊ በርሄ ገለጹ። የትግራይ ዲሞክራቲክ ፓርቲ ሊቀመንበርና የህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ በምዕራብ ትግራይ በኩል መተላለፊያ ኮሪደር ይከፈት የሚለው የአንዳንድ ምዕራባውያንና ተቋሞቻቸው ግፊት የህወሀት ቡድን ለራሱ መጠቀሚያ ያመቻቸው እቅዱ መሆኑ ሊታወቅ ይገባል ብለዋል። ዶክተር አረጋዊ ለአዲስ ዘመን እንዳስታወቁት አሸባሪ ቡድን ከደርግ ጋር በነበረው የትጥቅ ትግል ወቅትም በተለይ በምዕራብ ትግራይ በኩል የነበረውን መተላለፊያ ኮሪደር በከፍተኛ ሁኔታ ተጠቅሞበታል። አሁንም በዚህ በኩል መተላለፊያ ኮሪደር እንዲመቻች ከጥቅመኞቹ ጋር በመሆን የሚነዛው ፕሮፓጋንዳ የራሱን ጥቅም መሰረት ያደረገ መሆኑን ተናግረዋል። አካባቢው ትግርኛ ተናጋሪ የሆኑ ህዝቦች የሚኖሩበት ከመሆኑም ጋር በተያያዘ በወቅቱ የህወሀት ቡድን ህዝቡ ተቸግሯል፣ ተርቧል፣ ተጠምቷል በሚል የሀሰት ፕሮፓጋንዳ በመንዛትና ምዕራባውያኑን በመጠምዘዝ በከፍተኛ ሁኔታ ተጠቅሞበታል። ይህንን ሁኔታ ዛሬ ላይ ለመድገምም ከፍተኛ ጥረት እያደረገ ነው ብለዋል። የቡድኑን የቀደመ ታሪክ ለሚያውቀው እውነታውን መገንዘብ ከባድ እንዳልሆነ አመልክተዋል። በወቅቱ በምዕራብ ትግራይ በኩል መተላለፊያ ኮሪደር መኖሩ በእርዳታ ሰበብ ምዕራባውያኑ ከፍተኛ የሆነ የጦር መሳሪያና ለጦርነቱ አስፈላጊ የሆኑ ነገሮች ሁሉ እንዲያገኝ ረድቶታል። አሁንም ይህ እንዲደገም የጥቅም አጋሮቻቸውን እያስተባበሩ ነው ብለዋል።